የሞባይልን ጥሪ ቁርአን ማድረግ እንዴት ነው? ይህ አይፈቀድም። ሙዚቃን የከለከልነው የሙዚቃ ድምፅ እጅግ የዘቀጠ ድምፅ ስለሆነ ነው። ቁርአን ደግሞ ከዚህ በላይ የላቀ የአላህ ንግግር ስለሆነ የሞባይል ጥሪ ማድረግ አይቻልም። አላህ ሱብሓነሁ ወተዓላ ቁርአንን ያወረደው እኮ ለቁም ነገር ነው። ኢነሁ ለቀውሉን ፈስል ወማ ሁወ ቢልሀዝል። ፈስል ቁም ነገር ነው፣ ቀልድ አይደለም ቁርአን። ወለው አነ ቁርአናን ሱይረት ቢሂል ጅባሉ አው ቁጢዐት ቢሂል አርዱ አው ኩሊመ ቢሂል መውታ በል ሊላሂ ልአምሩ ጀሚዓ ያኒ ለካነ ሀዘል ቁርአን ማለት ነው ጀዋቡ። ተራራዎች የሚንቀሳቀሱበት ቁርአን ወይም ንባብ ቢኖር፣ ወይ ምድር የምትቆራረጥበትና እንቅስቃሴ የሚደረግበት፣ ወይ ሙታን በንግግር የሚነሱበት ንግግር ቢኖር አለ ቢባል ቁርአን ነው የሚሆነው ማለት ነው። አላህ ሱብሓነሁ ወተዓላ ለሰው ልጆች መመሪያ ያወረደውን ይህንን ቁርአን እኛ እከሌ የሚባል ሰው አላህ ያውቃል፣ ሙስሊም ይሁን ካፊር፣ ለእኛ ስልክ ጥሪ ሲያደርግ ምልክት እንዲሰጠን እናደርገዋለን? አበደን፣ ይህ ትክክል አይደለም። አዛንም እንደዚሁ። ለምን አዛን የተደነገገው ለዒባዳ ነው። ዑለማዎች ምን ይላሉ ፊል ቀዋዒድ ማ ሹሪዐ ዒባዳ ላ ዩተኸዙ ዓዳ። ዒባዳ ወይም አምልኮ ተደርጎ የተደነገገ ነገር የተለምዶ ተግባር ተደርጎ አይያዝም፣ አይቻልም። አሰላሙ አለይኩም ለምሳሌ ምንድን ነው? ዒባዳ እኮ ነው፣ አጅር አለው። መልስ መስጠት ግዴታ ነው። ሰዎች ልማድ አደረጉት፣ ልማድ መሆን የለበትም፣ እንደ ዒባዳ ሊታሰብ ይገባል። አዛን ዒባዳ ነው፣ ዓዳ ወይም ልማድ ተደርጎ ሊያዝ አይገባም። ከዚህ ውጭ የሚሰሙ ድምጾች አንዳንድ ጊዜ ረብሻ ይኖራቸዋል። ያኒ ሙዚቃ አይሁን ሲባል የሚሰጠው የሚኖረው ድምጽ ራሱ የማይረብሽ ቢሆን ይመረጣል። አንዳንድ ድምጽ ሲሰማ የሆነ እሳት አደጋ ነው ይመስላል ወይም አምቡላንስ ይመስላል፣ ሰዎችን ያስበረግጋል። ይህ መሆን የለበትም። ሌላም አይነት ድምጽ ቢሆን ማለት ነው የተቆጠበ እኛ እንድንሰማው ነው የሚፈለገው። ሌላ ምንም ሚስጥር እኮ የለው። ሰዎች እንዲህ ከቴክኖሎጂ ጋር የተያያዘ ወይ አዲስ ነገር የሆነ ነገር በአጠቃላይ መፈላሰፍ መቀየር ምናምን ስለሚወዱ ይቀያየራሉ እንጂ የሚፈለገው አንድ ነገር ነው፣ ማናገር ነው በቃ። ሌላ ሚስጥር ያለው አይመስለኝም። ስለዚህ ይህ ነገር ይታሰብበት። ነሺዳ የተባለው ነሺዳ ብዙ አይነት ነው። በአሁኑ ሰዓት በተለይ የተሰራጩት የነሺዳ አይነቶች በአንድ ድምጽ ብዙ ሰዎች ተሰብስበው የሚሏቸው ቃናቸውና ዜማቸው ከተለያዩ ዘፈኖች ጋር ያመሳስላቸዋል። ለዚህም ነው አዝማች አላቸው። አዝማች ታውቃላችሁ? ጦርነት ላይ አይደለም። አዝማች ማለት የሆነ ሁል ጊዜ የሚደጋገም ዜማና የሚባል ነገር ነው። በድሮ ጊዜ የተፈቀደው የግጥም አነባበብ ስልት ዜማ አለው። ያ ዜማ ግን ልክ እኛ ዛሬ ቁርአን እንደምናነበው አዝማች የሌለው ቁል ሁወ አላሁ አሐድ አንድን ሰው አንብብ ብለው ሲጨርስ ደግሞ ድገምልኝ ብለው የመጀመሪያውና ሁለተኛው አነባበብ ትንሽ ሊለያይ ይችላል። ለምን አዝማች ምናምን የለውም፣ እንደ ዘፈን አይደለም፣ ዜማ ብቻ ነው ያለው የተወሰነ። ያ ነው የሚፈቀደው። ከዚህ ውጭ ግን አዝማች አበጅቶ አንዳንዴ ብዙ ሰዎች ተሰባስበው ሰዎችን በሚፈትን ነሺዳ ተብለው የተሰራጩት አብዛኛዎቹ ዑለሞች ይቃወሟቸዋል። ከእሱ አንጻር ይህንንም ራሱ መራቅ ነው የሚሻለው። አላህ ስብሐነሁ ወተዓላ ሞባይላችን ውስጥ የምንከታቸውን ድምጾች አላጣበብብንም። ስለዚህ ብዙ የሚያጨናንቅ አይደለም ማለት ነው። ወላሁ አዕለም ወሰለላሁ ዐላ ሙሐመድን ወአሊሂ ወሰሕቢሂ።